ሰላም ጤና ይስጥልኝ ክቡራትና ክቡራን የእርግብ ሚዲያ ተከታታዮች፣ እንዴት ናችሁ? በውጭም በሀገር ውስጥም ያላችሁ ሁላችሁም ሰላምታዬ ይድረሳችሁ እላለሁኝ። እንግዲህ ፕሮግራሙን like፣ subscribe እና share ማድረጋችሁን እንዳትረሱ መልእክቴ ነው። ያው እንግዲህ እንደተለመደው አሁንም በወቅታዊ ጉዳይ ላይ ለተወሰኑ ደቂቃዎች ጋር ከኔ ጋር አብራችሁ እንድትቆዩ ግብዣዬ ነው። እንግዲህ እንደምታውቁት ወያኔ ወይም አሸባሪው ወይም ጁንታው ቡድን ብዙዎቹ ከፊሉ ወደ መቃብር ሲያመሩ፣ ከፊሎቹ ወደ እስር ቤት ተወርውረዋል። አሁንም ቢሆን ዋናዎቹ አልተያዙም። እነሱም ጊዜ የሚፈታ ይሆናል። ጊዜያቸው አጀላቸው ሲደርስ ጉሮሯቸው ተይዞ ወይም ደግሞ ለአንዴና ለመጨረሻ ጊዜ ወደ መቃብር መውረዳቸው የማይቀር ነው። ሌላው የመተከል ጉዳይ ነው። የመተከል ጉዳይ ከቀን ቀን በጣም እያሳሰበ ነው። አሁንም አንድ ብሔር ላይ ተኮር ያደረገ ጥቃት እየደረሰ ነው ያለው። ንጹሐን እያለቁ ነው ያሉት። ንጹሐኖች ምንም መሳሪያ ያልታጠቁ እናቶች እየሞቱ ነው ያለው። ይህንን መንግስት አሁንም ትኩረት አድርጎ እየተንቀሳቀሰ ይመስለኛል። ከዚህ በበለጠ እነዚህን ቆሻሻዎች በየቦታው ተሰግስገው ወደ ሽብር ገብተው ህዝብን እየጨረሱ ያሉትን አካላት መንግስት አሳዶ እነዚህን ሰዎች ድራሻቸውን ማጥፋት አለበት መልእክቴ ነው። ሌላው ምንድን ነው ዛሬ ልናገር የፈለግኩት በተለይ ሀሰተኛ መረጃ የሚያቀብሉ ሚዲያዎች ዙሪያ ይሆናል። ሀሰተኛ መረጃ ህዝብን ለማጋጨት፣ ለማለያየት የሚጠቀሙ ሚዲያዎች አሉ። እነዚህ ሰዎች ከድርጊታቸው እንዲታቀቡ እላለሁኝ። እነዚህ ሀሰተኛ መረጃ የሚያቀብሉ ሰዎች በተለይ ህዝብን በማጋደል የዕለት ጉሮሯቸውን የሚሞሉ ሰዎች፣ በህዝብ ደም የሚነግዱ ቆሻሾች ከድርጊታቸው ሊታቀቡ ተገቢ ነው። መንግስትም በሀሰተኛ መረጃ ላይ ትኩረት አድርገው የሚንቀሳቀሱ ሚዲያዎች ላይ እርምጃ መውሰድ አለበት። እንግዲህ ሀሰተኛ መረጃ ማቀበል ለህዝቡ እጅግ አስከፊ ነው። ያልሆነውን ሆኗል፣ የሆነውን ደግሞ ከሆነው በላይ አጋኖ መናገር ለህዝብ የሚጠቅም ሳይሆን የሚጎዳ ነው። በተለይ ሚዲያዎች ትኩረት አድርገው መንቀሳቀስ ያለባቸው የህዝብን አንድነት ጠብቆ ሊሄድ የሚችልና እንዲሁም ጸረ ህዝብ የሆኑትን አካላት በማጋለጥ ላይ የተመሰረተ ቢሆን የተሻለ ነው። ሚዲያ ሀገር ይገነባል፣ ሀገርም ያፈርሳል። አይተነዋል። ሩዋንዳም ላይ የተፈጠረውን ነገር፣ በተለያዩ አገራት ላይ አሁን በጣም ችግር እየፈጠረ ያለው ሚዲያ ስለሆነ ሚዲያን አጠቃቀሙን በትክክል መጠቀም ተገቢ አለበት። በተለይ እንደኛ ሀገር ያሉ፣ እንደኛ ገና በእድገት ላይ ያለን ሰዎች ሚዲያውን አጠቃቀሙን ካላወቅንበት ከዚህ የከፋ ችግር ሊደርስ ይችላል። አሁን በተለይ ጊዜው ጠላቶቻችን ዳር ላይ ቆመው የእኛን ውድቀት እያዩ ያሉ ጠላቶቻችን የእኛን መባላት ይፈልጉታል። አሁን ራሱ ሱዳንና ግብጽ በተለይ አሁን በድንበር አካባቢ ሱዳን እየፈጠረች ያለችው መንግስት ተዳክሟልና አጋጣሚውን ተጠቅመን የራሳችንን ስራ ወይም መንግስትን የያዘውን እቅድ በተለይ በአባይ ጉዳይ ላይ አቋሙን እንዲቀይር እናደርገዋለን እያሉ ብዙ ሴራዎችን እየጠነሰሱ ይገኛሉ። ስለዚህ አሁን ጊዜው አንድነታችንን ጠብቀን የምንሄድበት ወቅት ነው ማለት ነው። ጠላቶቻችን አንድነታችንን ጠብቀን ከሄድን የትኛውም ጠላት ቢመጣ እንኳ እኛን ሊያንበረክክ አይችልም።
ስለዚህ ሀሰተኛ መረጃ የምታቀብሉ ሰዎች ከዚህ ድርጊታችሁ ታቀቡ። እባካችሁ እባካችሁ። ይህ ህዝብ እስኪያስቡት ቆም ብላችሁ ስንት ዓመት ነው የሚያለቅሰው ይሄ ህዝብ? 30 ዓመት አለቀሰ በዛ በቆሻሻ ቡድን። ከዛ በፊት 17 ዓመት በደርግ ስቃይ አለቀሰ። ይህ ህዝብ እንደው ምን አለ አንድ ቀን እንኳን እንቅልፍ ቢወስደው። እባካችሁ ሀሰተኛ መረጃ የምታቀብሉ እባካችሁ ከዚህ ድርጊታችሁ ታቀቡ። እባካችሁ እባካችሁ ትክክለኛ የሆነ መረጃ፣ ለህዝቡ የሚጠቅም መረጃ፣ ህዝቡ ነፃነቱን የሚያገኝበት፣ በተለይ አሁን መንግስት እንኳ በህዝብ ላይ ጫና ቢያሳድር መንግስትን የሚተች መሆን ያለበት ነው መሆን ያለበት። ያልበለዚያ አንዱ ብሔር ከሌላው ብሔር ጥላቻ እንዲያድርበት የምታደርጉ፣ አንዱ ሃይማኖት በሌላው ሃይማኖት ላይ እንዲነሳ የምታደርጉ ሰዎች ከድርጊታችሁ ታቀቡ። ሚዲያ መሆን ካለበት በጎ ነገሮችን ማሳየት ለህዝቡና መጥፎ ነገሮችን ደግሞ ያን ነገር የሚያስተካክለውን አካል እንዳስተካክል ማድረግ ነው ያለብን። አለዛ እንደዚህ አድርገው ፍለጠው ቁረጠው የሚል ሚዲያ ካለ ከዚህ ድርጊቱ ይቆጠብ እላለሁ። እንደው እንደዚህ አድርጋችሁ ህዝብን ከህዝብ አጋጭታችሁ ገንዘብ የምታገኙ ሰዎች ካላችሁ እንደው ቢቀርባችሁ ይሻላል። እውነት በሰው ደም የምትነግዱ፣ እናቶች ሲያለቅሱ፣ አባቶች ሲያለቅሱ፣ ልጆች እንደዚህ በትክክል ከቤተሰቦቻቸው ጋር በስነልቦና ጫና ሳይደርስባቸው እንዳያድጉ የምታደርጉ ሰዎች፣ ቤተሰብ ተበጣብጦ ከአንድ ቤት ሶስት አራት ሰው እየሞተ ዛሬ እናንተ ግን ወደ ኪሳችሁ የምታስገቡ፣ በእነሱ ለቅሶ ገንዘብ የምታገኙ ሰዎች በጣም ምን አይነት ሕሊና ነው ያላችሁ? ከዚህ ድርጊታችሁ ታቀቡ እላለሁኝ። ስለዚህ መንግስትም ደግሞ ሀሰተኛ መረጃ ሰዎች እርምት እርምጃ መውሰድ አለበት እላለሁ። የዛሬውን ዝግጅቴን እዚህ ላይ ጨርሳለሁኝ። ከሰዓታት በኋላ በሌላ ርዕስ እስከምንገናኝ ደህና ሁኑ። ሀገራችንም አላህ ሰላም ያደርግልን። እናንተም ሁላችሁም ባላችሁበት አላህ ሰላም ያደርጋችሁ እላለሁኝ። ለጠላቶቻችን መቼም ቢሆን እንደማንንበረከክ መግለጽ እፈልጋለሁ። መቼም ቢሆን ጠላቶቻችን እንደፈለጉ እንኳን ቢያወሩ።